አንድ ምክትል አብራሪ ቅርብ ጊዜ ራሱን ከፎቅ ወርውሮ ጥሏል። ይህ ነገር ከሰራተኛ ማህበሩ እንቅስቃሴ ወይም ከአመራሩ ጫና ጋር የሚያያዝ ነው ወይ የሚል ጥያቄ ነው። የአባላት ምዝገባን በምናደርግበት ጊዜ የተፈጠሩ ጫናዎች ብቻ ሳይሆን የኢትዮጵያ አየር መንገድ አስተዳደር ከዚህ ቀደምም ቢሆን የተለያዩ ጫናዎችን ሲያደርጉ ቆይተዋል። ምናልባት በ document ደረጃ individually ወይም ደግሞ እዚህ ጋር አምጥተን dump ልናደርገው ስላልፈለግን፣ ልንሰጣችሁ ስላልፈለግን ነው እንጂ individual cases ስለሆኑ እያንዳንዶቹን ሰዎች ስም እየጠራን አናወራም። ለአብነት የሚሆኑ ጫናዎችን ግን ልንጠቅስ እንችላለን። ምሳሌ እሰጣለሁ። ሁለት ምሳሌዎች ሰጥቼ አልፋለሁ። አንደኛው document ውስጥ attach ተደርጓል። ሁለት message ኦችን ቴሌግራም group ላይ share አድርገሃል በሚል ከስራ የተባረረ የቦይንግ 777 እና 787 ካፒቴን የሆነ አንድ ሰው አለ። የ message ኦችን content በማየት ሕሊና ያለው ሰው ምን ያህል የአየር መንገዱ አስተዳደር ሩቅ ለመሄድ ዝግጁ እንደሆነ ሊረዳ ይችላል። ሁለተኛው እህትህ ፌስቡክ ላይ እንደዚህ ብላ ስለጻፈች delete አስደርግ ያንን message ተብሎ ቢሮ ተጠርቶ ከተነገረው በኋላ እሺ delete አስደርጋለሁ ብሎ delete ካስደረገ በኋላ የ3 ዓመት የቲኬት benefit ተነስቷል የሚል ደብዳቤ የተሰጠው አሁንም ሌላ ካፕቴን አለ። እነዚህ ቀላል የሆኑ ማሳያዎች ናቸው። እነዚህን የምጠቅሰው ለምንድን ነው? ፈቃድ ስላገኘን ነው። እነዚህን በግልጽ ለመጥቀስ ፈቃድ ስላገኘን ነው እንጂ አየር መንገዱ አሁንም ድረስ በሰራተኛው ዘንድ የፈጠረው የፍርሃት ስሜት እንዳይወጡ ያደረጋቸው በጣም ብዙ በደሎች አሉ። ሁለተኛው ራሱን ያጠፋው ግለሰብ በተመለከተ investigate ማድረግ የሚፈልግ ጋዜጠኛ ካለ investigate ሊያደርግ ይችላል። በአሁኑ ሰዓት እንዲህ ነው ብለን ለመናገር እኛ የጉዳዩ ባለቤትም አይደለንም። ነገር ግን እውነት ሆኖ ቢገኝ አይገርመንም። የተባረሩት ወይም የስራ ገበታ የተቀየሩ የታገዱ ሰዎችን በተመለከተ መረጃ ብትሰጡን ተጨማሪ የሚል ነው። ማርቆስ የሱወርቅ የማህበራችን ምክትል ሊቀመንበር እዚህ ላይ ሀሳብ ይሰጣሉ። አመሰግናለሁ።
እሺ፣ ይቅርታ፣ አመሰግናለሁ። እንግዲህ በመጀመሪያ የምመልሰው በመጨረሻ የተጠቀሰውን ጥያቄ ነው። የታገዱ ወይም ከስራ የተባረሩ ሰራተኞችን ጨምራችሁ ብትጠቅሱልን ነው። በእርግጥ ከዚህ በፊት ያሉ ጥያቄዎች ሲመለሱ በተወሰነ መልኩ ተጠቅሷል ብዬ አስባለሁ። ምንድነው አሁን ከሰጠናችሁ document ጋር ተያይዘው ያሉት document ኦች ፈቃድ ያገኘንባቸው ከሰራተኞቹ የተቀበልናቸው ናቸው። እንግዲህ ያሉትን በሙሉ dump ለማድረግ በጣም bulky ሊሆን ይችላል። ሁለተኛ ደረጃ ደግሞ ከዚህ ቀደም እንደተጠቀሰው በሰራተኞች ላይ ሊኖር የሚችለው የፍርሃት ስሜት፣ ምክንያቱም ከስራ መታገድህ በራሱ የሚፈጥረው ስሜት ስላለ ይህንን በመፍራት ዝምታን የሚመርጡ ሰራተኞች እንደሚኖሩ መረሳት የለበትም። ስለዚህ ያሉት document ኦች ላይ ግን በተወሰነ መልኩ ያስረዳል ብለን እንገምታለን። ምክንያቱም በዛ ላይ ተካተው ያሉ ሰዎች በሙሉ በማህበሩ እንቅስቃሴ ውስጥ ጉልህ ሚና የነበራቸው፣ ከዚህ ቀደምም የተጠቀሱት ሰራተኞች ጉልህ ሚና የነበራቸው ሰራተኞች ስለነበሩ ከዚህ ጋር የተያያዘ ለመሆኑ ምንም አይነት ጥርጣሬ የለንም። ከኢትዮጵያ ሰብአዊ መብት ኮሚሽን ጋር እስካሁን ግንኙነት አላደረግንም። ግንኙነት እያደረግን ያለነው ከኢሰማኮ እና ከትራንስፖርትና መገናኛ ኢንዱስትሪ ፌዴሬሽን ጋር ነው። እነሱም ጉዳዩን እየተከታተሉት ይገኛሉ። ስለዚህ ከሰብአዊ መብት ኮሚሽን ጋር ሌላ ግንኙነት የለንም። ሌላ የተጠየቀው ጥያቄ አየር መንገዱ ታላቅ ከመሆኑ የተነሳ የ Star Alliance member ነው። እንዲሁም ለ Star Alliance ወይም አፍሪካ ውስጥ ካሉ የአየር መንገድ ማህበራት ጋር ግንኙነት አድርጋችኋል ወይ የሚል ጥያቄ ተነስቷል። አላደረግንም። ይህንንም የማድረግ ፕላን የለንም። ምክንያቱም አሁንም ቢሆን ችግራችን ከአየር መንገዱ ጋር አይደለም። እንደዚህ አይነት ተግባራት የአየር መንገዳችንን የንግድ ፍላጎት ወይም business interest ይጎዳሉ ብለን እናምናለን። ስለዚህ ይህንን የማድረግ ፕላን የለንም። ሌላ የተቋሙን ዝና ለመጠበቅ ሲባል ነው የቆየው። ይህን ያህል ለምን ቆያችሁ፣ ለምን ዘገያችሁ፣ ይሄ ሁሉ የመብት ጥሰት ካለ የሚል ነው። እስካሁን የመጣንባቸው መንገዶች ረዥም ናቸው፣ ህጋዊም ናቸው። ትዕግስት ባቸውም ናቸው። ግን ወደ ሚዲያ መውጣት በራሱ ብቻውን መፍትሄ ይሆናል ብለን አናምንም። መፍትሄ እናገኝባቸዋለን ብለን የምናስባቸውን መንገዶች በሙሉ ተከትለናል። አሁንም እየተከተልን እንገኛለን። እስካሁን ድረስ የጠበቅንበትም ምክንያት አንዳንድ መፍትሄ እናገኝባቸዋለን ብለን ያሰብናቸው መንገዶች ውጤታማ ይሆናሉ ብለን ስላሰብን ነው። እነዚህ መንገዶች በተወሰነ መልኩ መዘግየት ስለሚታይባቸው በሚዲያም በመምጣት አፋጣኝ እርምጃ እንደሚያስፈልገው፣ ይሄ ጉዳይ አፋጣኝ መልስ እንደሚያስፈልገው አበክረን መጠየቅ ስለፈለግንም ጭምር ነው።
የአብረን እንስራ ጥያቄ ቀርቦላችሁ እምቢ ብላችኋል ወይ? አላልንም፣ አልተጠየቅንም። አንድ ደብዳቤ ተጽፎልናል። እኛም አንድ ደብዳቤ ጽፈን እናውቃለን ብዬ አልፌዋለሁ። ለምን በዚያ ማህበር ለመቀጠል አልፈለጋችሁም? ለምን አዲስ ማህበር ማቋቋም አስፈለጋችሁ? የሚል ጥያቄ ተነስቷል። ጥያቄው ጥሩ ጥያቄ ነው። ለማስረዳት ትንሽ ያስቸግራል። ምክንያቱም እኛ ከዛሬ ዓመት ጀምሮ ስናደርግ የነበረው እንቅስቃሴ የሰራተኛ ማህበሩን የነባሩን አመራር የበፊቱን በመቀየር የሁለቱ የኢትዮጵያ ኤርፖርቶች ድርጅት እና የኢትዮጵያ አየር መንገድ መስሪያ ቤት የቀድሞ ሁለት ማህበራት አንድ ላይ ሆነው ሁለቱን ማህበር አፍርሰው አንድ ማህበር ለማቋቋም በሚያደርጉት ሂደት ውስጥ አብረን ተሳታፊ ነበር። እኛም የዛኛው ማህበር አባል ነበር። ለምሳሌ አቶ ሀብቴ የኢትዮጵያ ኤርፖርቶች ድርጅት የቀድሞ የሰራተኛ ማህበር መሪ ነበሩ። እኛ የተለያዩ ክፍሎች ውስጥ የክፍል ተወካይ ሆነን የምንሰራ ሰዎች ነበርን። ምንድን ነው የተፈጠረው? ምናልባት ከሰጠናችሁት መረጃዎች ውስጥ የምታዩት ነገር ግንቦት 1 የተደረገ ጠቅላላ ስብሰባ አለ። እዛ ስብሰባ ላይ የስብሰባው አጀንዳ የነበረው ሁለቱን ማህበራት ማፍረስ እንደገና አንድ ማህበር አድርጎ ማቋቋም የሚል ነበረ። ስለዚህ የኛ understanding ምንድን ነው? መስከረም 10 ላይ እንደገና እንግዲህ በመሀል ከግንቦት 1 እና በመስከረም 10 መካከል የተነሳ ሂደት ነበረ። ያም የዋና አብራሪዎች የሰራተኛ ማህበር አባል አይሆኑም የሚል ክስ ነው። በጣም ውድቅ ተደርጎ ከዛ እንድንደራጅ ሲፈቀድ መስከረም 10 ላይ ሲጠራ ስብሰባው አሁንም ያለን ግንዛቤ የበፊቱን ሁለቱም ማህበራት አፍርሶ አንድ ማህበር አቋቁሞ አመራር ቀይሮ መቀጠል ነው እንጂ አዲስ ማህበር ማቋቋም በሚለው አልተረዳንም፣ አላሰብንም እንደዛ። ስለዚህ የስብሰባው ውጤት ወደ ሰራተኛ ማህበራዊ ጉዳይ መስሪያ ቤት ከሄደ በኋላ የቃለ ጉባኤው ላይ አዲስ ማህበር የሚል ቃል ስለነበረ አይ ይህ አዲስ ማህበር የሚል ነው እንጂ የበፊቱን ማህበር አመራር የሚቀይር አይደለም የሚል ትርጓሜ የተሰጠው። ስለዚህ መወሰን ነበረብን በጊዜው። አንደኛ አይ ይህ አካሄዳችን ነው እንጂ ወይም ደግሞ ህጉ እንዲህ ስለሚል ነው እንጂ ሁለቱ ስለፈረሱ ነው እንጂ አዲስ ማህበር አይደለም የሚል ክርክር ውስጥ መግባት እንችል ነበር። ሁለተኛው አማራጭ ደግሞ አይ እስከ ዛሬ ድረስ ለ5 ወራት በማይረባ ጉዳይ የካፕቴኖች የስራ መሪዎች ናቸው በሚል ጥያቄ ምክንያት ይሄን ያህል ጊዜ ተጓቷል ጉዳዩ። ስለዚህ አዲስ ማህበርን ብለው ሰርተፍኬት ከሰጡን እንቀበል የሚል ሁለተኛ አማራጭ ነበር። ስለዚህ ከተወያየም በኋላ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም ጭምር በተሳተፈበት ውይይት አዲስ ማህበር የማቋቋም የሚለውን ሰርተፍኬት ከሰጡን እንቀበልና በኋላ ሁለቱ ማህበሮች ያኛው ማህበር ስለሌለ exist ስለማያደርግ የዛኛው ማህበር resource ንብረት ወደዚህ ይመጣል የሚል ውይይት ተደርጎ ሰርተፍኬታችንን ተቀበልን። ስለዚህ ከመሰረቱ ፍላጎታችን አዲስ ማህበር ማቋቋም አልነበረም። አብዛኛው የኢትዮጵያ አየር መንገድ group ሰራተኛ የዛን ጊዜ መስከረም 10 ላይ በሚያደርገው ስብሰባ ላይ የነበረው ግንዛቤ አሁን ያልኩት ነገር ነው። አመራር እየቀየርን ሁለቱን ማህበሮች እያዋህድን እንደነበረ ነው እንጂ ሌላ አዲስ ማህበር እየፈጠርን አልነበረም። ስለዚህ በ process ኡ በሂደት ውስጥ የተፈጠረ አዲስ ማህበር ነው ማለት እችላለሁ። ችግሩ መቼ ጀመረ? በሁለቱ መዋሃድ የተነሳ የተጀመረ ነው ወይ የሚል ነው። ለምን እዚህ አዳራሽ እዚህ ለምን አደረጋችሁት? አዳራሽ አይፈቀድላችሁም ነበር ወይ? ችግሩ ከማን ጋር ነው? ከማህበሩ ጋር ወይስ ከአስተዳደሩ ጋር የሚል ጥያቄዎች የአባላት ቁጥር በተመለከተ ቀጣይ ምን አስባችኋል የሚሉ ናቸው። አምስት ጥያቄዎች ናቸው። የመጀመሪያዎቹን ሁለት ጥያቄዎች ችግሩ መቼ ጀመረ እና ለምን እዚህ ተሰበሰባችሁ የሚለውን ማህበራችን ጸሐፊ አቶ ሀብቴ ይመልሱልናል።
የኢትዮጵያ አየር መንገድና የኢትዮጵያ ኤርፖርቶች ድርጅት በሚኒስትሮች ምክር ቤት ደንብ ቁጥር 406 2009 እንዲዋሃዱ ከተደረገ በኋላ በወቅቱ ሁለቱም ማህበራት ወደ አንድ ለማምጣት ጥረት ተደርጎ ነበር። ነባሩ ማህበራት ማለት ነው። አንዳንድ ያለመግባባቶች ሂደት ከተፈጠሩ በኋላ ፌዴሬሽን ወይም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽንም ጭምር ጣልቃ ገብተው ለማደራደር ጥረት አድርገው ረጅም ርቀት ከተጓዝን በኋላ ቀደም ሲል በመግለጫውም እንደተነበበው ወደ ስምምነት ደርሰን አስፈላጊ ሁኔታዎች አሟልተን ወደ ምርጫ እንድንሄድ የተደረገበት ሂደት አለ። በዚያን ወቅት የተደረገው ምንድን ነው? ምናልባት እዚህ ጋር ትንሽ ግልጽ ላይመስል ይችል ይሆናል እንጂ ሁለቱ ነባር ማህበራት መስከረም 10 አጠቃላይ ስብሰባ እስከሚደረግ 11ኛው ሰዓት ድረስ ሰራተኛው የፈለገውን ተወካይ እንዲመርጥ ስምምነት ላይ የደረስንበት ሂደት ነው የነበረው። ምክንያቱም ሁለት ማህበራት ወደ አንድ ማምጣት ካስፈለገ ማንም ይመረጥ ማንም ለሰራተኛ መብትና ለተቋም ህልውና የሚሰራ ያው win win ነው፣ 50 በ50 ማለት ነው። ሰራተኛ መብት ብቻ ፈላጊ ሳይሆን ተቋሙም ደግሞ ወደ እድገት ወደ ተሻለ ደረጃ ለማድረስ አብሮ የመስራት ሂደት ስለነበረ እስከ መጨረሻው ሰዓት ድረስ የሁለቱም ማህበራት ምርጫ እንዲከናወን የተሄደበት ሂደት ስለነበር በመጨረሻው ሰዓት ነው። ለዚያውም ቀደም ሲል እንደተገለጸው በኢሰማኮ ቅጥር ግቢ ይደረጋል ተብሎ የተቋሙ አመራሮች ወደ ግቢ እንዲሄድ ከተደረገ በኋላ በዕለቱ መስከረም 10 ስብሰባ ላይ ነባሮች የሁለቱም ማህበራት ተገኝተን ምርጫው እስከሚጠናቀቅ ድረስ አብረን የጋራ ምርጫ ነው ያካሄድነው። ከዚያ በኋላ ነው ችግሮች የተነሱት። ሌላኛው ጥያቄ እዚህ እንዴት ተሰበሰባችሁ? መሰብሰቢያ እንዴት ነው ያገኛችሁት? የላችሁም ወይ? እኛም አንዱ ትልቁ ጥያቄያችን የመደራጀት መብት በአሰሪና ሰራተኛ አዋጅ በተቀመጠው አካሄድ መሰረት ግቢ ውስጥ አስፈላጊው ቢሮ ተሰጥቶን ከድርጅቱ ጋር እኛ የተለየ ነገርም ለመፍጠር አይደለም። ተቋሙና ሰራተኛው አግባብቶ የተሻለ ውጤታማ ስራ ለመስራት እንጂ ሌላ ዓላማም ይዘን አልነበረምና እዛ ግቢ እንዳንገባ ስለተደረገ ያው እዛው አካባቢ በኪራይ ቢሮ ተከራይተን እየተንቀሳቀስን የምንገኝበት ሂደት አለና በዛ መልኩ ሁለቱ ጥያቄዎች ይህንን ይመስላሉ። አመሰግናለሁ።
ችግሩ ከማን ጋር ነው የሚል ነው። ምናልባት የባለፈው በኢትዮጵያ አየር መንገድ ግሩፕ ቀዳማዊ ሰራተኛ ማህበር የተጠራው የተካሄደው፣ ይቅርታ እንደገና correct ላድርገው አማርኛዬን፣ በኢትዮጵያ አየር መንገድ መስሪያ ቤት ግሩፕ መስሪያ ቤት በተጠራውና በኢትዮጵያ አየር መንገድ ግሩፕ ቀዳማዊ ሰራተኛ ማህበር በተሰጠው የጋዜጣዊ መግለጫ ላይ የሰማናቸው ነገሮች ግራ አጋብተውናል። ምክንያቱም እኛ ከማህበሩ ጋር ሰጣ ገባ ውስጥ እንደሆን ተደርጎ የተሳለው በሚዲያው ከፍተኛ የሆነ ግራ የሚያጋባ ነገር ነው። ችግራችን ከኢትዮጵያ አየር መንገድ ግሩፕ የበላይ አመራር ጋር ነው እንጂ ከኢትዮጵያ አየር መንገድ ግሩፕ ቀዳማዊ ሰራተኛ ማህበር ጋር አይደለም። ሁለታችንም የተለያየን ማህበሮች ነን። ሁለታችንም በሰራተኛና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት እውቅና የተሰጠን ነን። ችግር የሚኖረው ሁለታችን የምንፈልገው ነገር የተለያየ ከሆነ ብቻ ነው። በእኛ እምነት እኛ የምንፈልገው የሰራተኛውን መብት ማስከበር፣ የሰራተኛውንም ጥቅም ማስከበር ነው እንጂ ሌላ interest የለን፣ ሌላ ፍላጎት የለንም። ስለዚህ ከሌላው ማህበር ጋር የምንጋጨው እነዚህን መሰረታዊ የሆኑ ጉዳዮች የማይቀበል ሆኖ ካገኘነው ብቻ ነው። እስካሁን ግን ተጻጽፈን የምናውቀው አንድ ጊዜ ደብዳቤ ጽፈውልን ያውቃሉ። እኛም አንድ ጊዜ ደብዳቤ ጽፈን እናውቃለን። የጎንዮሽ ውይይቶች አሉ። እነዛ ውይይቶች official አይደሉም። እነዛ ውይይቶች ግን positive ናቸው እንጂ እሰጥ አገባ ወይም መጋጨት የሚያሰኙ በፍጹም አይደሉም። ስለዚህ የተወሰኑ ጥያቄዎችን እንደመለስኩኝ ይሰማኛል ይህን በመግለጼ። ሌላኛው ነገር የአባላት ቁጥርና ቁጥርን በተመለከተ ተመሳሳይ ጥያቄዎች ይነሳሉ። ስለዚህ ማህበር ልንናገር እንችላለን፣ stakeholder ስለሆን፣ የዚህ ማህበር ባለቤት ስለሆን። በአሁኑ ሰዓት ዛሬ ላይ ቆመን ስንናገር ከ4900 በላይ የሆኑ አባላት አሉን። ይሄ ቁጥር dynamic ነው፣ እየተቀየረ ነው ያለው። ምክንያቱም አዲስ ማህበር እንደመሆናችን መጠን የዛሬ ሳምንት የነበረን የአባል ቁጥር እና ዛሬ ላይ ያለን የአባል ቁጥር አንድ አይደለም። የዛሬ ሳምንት ላይ ብትመጡ ሌላ ቁጥር ልትሰሙ ትችላላችሁ። ምክንያቱም በየቀኑ አዲስ አባላትን እየመዘገብን ስለሆነ ነው።
ያኛው ማህበር ስንት ቁጥር አለው የሚለውን ነገር ጠይቋቸውና ካስፈለገ መረጃ ጠይቋቸው። እኛ መረጃ ልንሰጣችሁ እንችላለን። ምን ያህል አባላት እንዳሉ ልናሳይ እንችላለን። ነገር ግን አስተካክዬ ማለት የምፈልገው አንድ መረጃ አለ። በተደጋጋሚ በኢትዮጵያ አየር መንገድ ግሩፕ ስራ አስፈጻሚም ጭምር፣ በሰው ሀብት አስተዳደር ምክትል ፕሬዚዳንትም ጭምር፣ በዛኛው ማህበር አመራር ጭምር የሚገለጽ 6100 የሚል አስማተኛ ቁጥር አለ። ያ 6100 የሚለው ቁጥር እውነት ነበረ? አዎ። መቼ? እኛ ከመመስረታችን በፊት። ያ ቁጥር እኔንም ይጨምራል። ያ ቁጥር እዚህ ላይ ያለው አመራሩንም የእኛን 4900 አባላት ውስጥ ያሉ ወደ 2600 የሚጠጉ አባላትን የሚጨምር ቁጥር ነው። ስለዚህ ያ ቁጥር እዛው ሊቀር አይችልም። ከአንድ ማህበር ወጥቶ 2600 ሰው ሲቀነስ ሂሳብ መስራት ነው። ቀላል የሆነ ሂሳብ ነው ያ ደግሞ። ስለዚህ ሁልጊዜም 6100 እየተባለ እስከ መቼ እንደሚኖር አናውቅም። በዛ ላይ ደግሞ ቀጣይ ምን አስባችኋል ተብለናል። እስካሁን የመጣንበት መንገድ እንግዲህ ወደ ሚዲያ መውጣት ብርቅ የሆነበት ሀገር ስለሆነ ነው እንጂ፣ ስላልተለመደ ነው እንጂ፣ በጣም ስርዓት የጠበቀ፣ የምናደርጋቸውን የምናሳውቃቸውን ነገሮች ሁሉ በመጠኑ እያደረግን ችግሩ በጣም ጎልቶ እንዳይወጣ ጥረት አድርገን ነው እዚህ ጋር የደረስነው እንጂ ሁሉንም ነገር ብናወራው ሆድ ባዶ ይሆናል የሚባል አይነት ጉዳይ ሆኖብን ነው። ስለዚህ አሁንም ቀጣይም ቢሆን የመንግስት አካላት ጣልቃ ገብተው እርምጃ እንዲወስዱ፣ አስፈላጊውን ማስተካከያ እንዲያደርጉ፣ አስፈላጊውን ምርመራ ጥናት እንዲያደርጉ እየጠየቅን ያለ ነው። ነገር ግን ይህ በዚህ እንዳለ ቀጣይ ምንም አናደርግም ማለትም አይደለም። ጉዳያችን በኢሰማኮ በኩል፣ በትራንስፖርት እና መገናኛ ሰራተኛ ማህበራት ኢንዱስትሪ ፌዴሬሽን በኩል ወደ ውጭ ሀገር ተቋማት ሄዷል። ብዙ ታግሰናል፣ እንዳይሄድ ብዙ ሞክረናል። ነገር ግን የግድ ሆኖ እዛ ጋር ደርሶ ምላሽ ከመንግስት ባለመገኘቱ ምክንያት ወደዛ ሄዷል። ወደ International Labour Organization መሄዱ አይቀርም። ያንን የሚያመላክቱ አንዳንድ መረጃዎች አሉ። ነገር ግን እኛ እዚሁ ሀገር ያለን ሰራተኞች አሁንም ቢሆን የአየር መንገዱን የንግድ ጥቅም በማይነካ መልኩ የ business interest ኡን protect እያደረግን ወደፊት እንቀጥላለን። የአባሎቻችንን ስሜት በማድመጥ አባሎቻችን የሚፈቅዱልን ነገር በሙሉ ለማድረግ